ውድ የቻናሌ ተከታታዮች እንደምን ሰነበታችሁ? ለዛሬ የጉያችን እውነቶች በሚል ርዕስ ያዘጋጀሁትን ማህበራዊ ወግ ይዤላችሁ ቀርቤያለሁ። እንደተለመደው ዝግጅቱን አድምጣችሁ like፣ subscribe እና share በማድረግ እንዲሁም አስተያየት በመስጠት ተሳተፉ። በቅንነት ስለተሞላው የምንጊዜ ማስተያየታችሁ ሁላችሁንም አመሰግናለሁ። እነሆ የዛሬው የወግ ሀሳብ። እነሆ የመኖርን ዋጋ አብዝተን እየከፈልን እንገኛለን። እንደ ኢምንት የሚታየው ምድራዊ ሕይወት የተበራከተ ጫና በላዩ ሆኗል። በምድራዊ ሕይወታችን ውስጥ የተሻለ የምንለው ነገር ምንድን ነው? የተሻለ መመገባችን፣ የተመረጠ መጠጣታችን፣ ጥራት ያለው መልበሳችን፣ የተሻለ መኖሪያ ስላለን፣ በብርና በወርቅ ስላጌጥን፣ በተሽቀረቀረ መኪና ስለተጓዝን፣ የተሻሉ ከተባሉ ጋር ስለኖርን፣ በእርግጥ የተሻለ ኑሮ ኖሮን ይሆን? የበዛ ገንዘብ የበዛ ሰላም ያልፈጠረላቸው፣ የምቾትና የደስታ ኑሮ እርካታ ያልቸራቸው፣ የበዛ ሀብታቸው የበዛ ጤና ያላመጣላቸው፣ የአእምሮ ሰላማቸውን የተነፈጉ በርካቶች በበዙበት ሀገር የተሻለ የምንለው ነገር ምን ይሆን? በእጃችን የያዝነው አይበረክትልንም። በልቶ አለመጥገብ፣ ጠጥቶ አለመርካት የዕለት ተዕለት ጉዳያችን ሆኗል። በበረከት ማጣት ተይዘናል። ለፍተንና ደክመን መና መቅረት እጣችን ሲሆን እየታየ ነው። መጠለያ አልባ ሆነናል። ሰዋዊ ክብር ከኛ ርቋል። በሕገ ልቦና መገዛት ፈቃዳችን አልሆነም። በፈሪሃ እግዚአብሔር አልታመንም። ተቅበዝባዥነት እጣችን ሊሆን በቅቷል። በዚህና በዚህ እውነት ውስጥ እንገኛለንና በእርግጥ በሕይወትና ኑሯችን ውስጥ የተሻለ የምንለው ነገር ምንድን ነው? እምነታችን የተቃርኖ ለመሆን በቅቷል። በእምነታችን መታመን ሳንችል እዚህም እዚያም ስንዳክር እንታያለን። ጸንቶ መኖር ሳይሆን መወላወልና ባገኘንበት መርገጥ የምንገለጥበት እውነት ከሆነ ከራርሟል። ከፈጣሪ ልዕልና ሸሽተናል። ማስመሰል የሕይወታችን ማጣቀሻ ሆኖ ቀጥሏል። ታምኖ መኖር በክህደት ሲለወጥ እያየን ነው። ቃልን ጠብቆ መገኘት ሰዋዊ መገለጫችን ሊሆን አልቻለም። ጥርጣሬ፣ ክህደት፣ አለመታመንና ሸፍጥ በውስጣችን ነግሷል። በሰይጣናዊ አሰራር ተስበናል። በፈሪሃ እግዚአብሔር አለመታመን ዛሬ ለምንገኝበት መጠፋፋት አሳልፎ ሰጥቶናል። ይህን ያልተገባ ኑሮና ሕይወት በጉያችን ታቅፈን ስለምን በምድራዊ ሕይወት መፈተናችን አይበዛ? መልካም ሀገር አለን። ኢትዮጵያውያን የቆየና የነበረ መልካምነታችን ወዴት ገባ ስንል እንጠይቃለን። ስለምን እንዲህ አይነት ኑሮ ምርጫችን ሆነ? ስለምን ከመልካምነት በላይ ክፋት ምርጫችን ሆኖ በሰፈርነው ቁና መልሰን እንሰፈር ጀመር? በበርካታ ሀገራዊ ችግሮች ተከበናል። በየወቅቱ ችግሮቻችንን ለመቀነስ ከመጣር ይልቅ ችግሮቻችንን ማባባስ ዋነኛ ስራችን ሆኖ ቀጥሏል። በትውልድ ቅብብል ውስጥ ሀገር ተረክበናል። በዚያው ልክ ግን ቀድሞ የነበረ ባህል ወግና ስርዓታችን ተጠብቆ አልዘለቀም። ኢትዮጵያውያን የቀደመ ጠንካራ እሴታችን የሆነ ቦታ ላይ ተቋርጦ ቀርቷል። የነበረን ማንነት እንዲሁ እየሸሸን ሄዷል። ዘመናዊ ትምህርት ከማንነት ቀውስ አላስጣለንም። አውሮፓውያንን የመምሰል ጉዞ ከቁመታችን በላይ እንድንንጠራራ በማድረግ ጠንካራ ማንነት እንዲኖረን ሳይሆን ጠንካራ አስመሳይነት በውስጣችን እንዲሰርጽ አድርጓል። የማይመስለንን አሻግረን ስናይ በመደናቀፍ ወድቀናል። ወቅቱን ባልጠበቀ ስልጣኔ ስንጓዝ ተወላግደን መስመር ስተናል። የቀሰምነው እውቀት በራስ ወዳድነት እሳት ተለብልቦ መልሶ እየለበለበን ይገኛል። ለመሆኑ ኢትዮጵያውያን አሁን ባለንበት ወቅት የተሻለ የምንለው ነገር ምንድን ነው? እየተጎዳንና እያለቅንበት ካለ ችግርስ መማር ያልቻልነው ለምን ይሆን? የቀደመ አስተውሎታችንንስ የነጠቀን ማን ነው ስንል ልንጠይቅ ግድ ሆኗል። አፋችን አንድ ስለመሆን ይናገራል። በልባችን ውስጥ ግን መለያየትና መጠፋፋት ጎጆ ቀልሷል። ተግባር የለሽ ንግግር ዘርተን የወሬ ምርት ለመሰብሰብ የምናደርገው ሽኩቻ ከመቼውም ጊዜ በላይ ተጠናክሮ ቀጥሏል። እቅዶቻችን በወረቀት ላይ ብቻ ይቀራሉ። የገባነው ቃል መልሶ ምንም ሳይፈይድ ይከስማል። ለምን የሚል ጠያቂ ግን የለም። ለሀገርና ለሕዝብ ጥቅም መቆርቆር ሳይሆን የግል ጥቅምን ማስቀደም ትክክለኛ መንገድ ሆኖ ይዘወተራል። አድርባይነት የምንደምቅበት ጌጥ ሆኖ ተመርጧል። ግራ በሚያጋባ ሕይወትና ኑሮ ውስጥ እንገኛለን። በዚሁ መጠን ለመፍትሄ መትጋት ግን መገለጫችን አልሆነም። እንደ ማህበረሰብ ጠንካራ የነበረው ሀገራዊ ህብረታችን ስለምን እንጥፍጣፊው ሳይቀር ከኛ ተሰወረ? እንደ ሀገርም ሆነ እንደ ማህበረሰብ የችግር አረንቋ ውስጥ ተዘፍቀናል። ተባብሮ መኖር እንጂ ተያይዞ መጥፋት ፋይዳው ምንድን ነው? በተንኮል መንገድ መጓዛችን ሳያንስ ትውልዱንስ ባልተገባ ማንነት ቀውስ መበረዛችን ስለምን ዘልቆ የማይሰማን ሊሆን ቻለም? አሁን ባለንበት ወቅት ሁሉ ነገር እንዳይሆን ሆኗል። የቀደመ ጥበባችን ስም አልባ ለመሆን ተቃርቧል። ሀገር በቀል እውቀቶቻችን ተዘንግተዋል። የአባቶች ምክርና ተግሳጽ የምንማርበት አልሆነም። ታላላቆችንና ወላጆችን ማክበር የበታችነት ተደርጎ እየተቆጠረ ይገኛል። የትውልድ ማንነት በታዛዥነት አልተገራም። ከነውር ተላምዶ መኖር እፍረት ሆኖ እንድናፍር አላደረገንም። የቀን በቀን ወንጀሎች ተበራክተዋል። በማህበራዊ ቀውስ ታጅበናል። አብሮ መኖር ጌጥ መሆኑ ቀርቶ በጥላቻ ተሸፍኗል። ያልታሰበና ያልተጠበቀ ሞት የበርካቶችንን ሕይወት እየቀማ ይገኛል። ለጥላቻና ጠባችን ምክንያት የለንም። ተባብሮ ሰው ማዳን ሳይሆን ተባብሮ ሰው ማጥፋት መገለጫችን ሆኖ ሲነገር ማፈር ይሉት ነገር አልነካካንም። ኢትዮጵያውያን ብርቱ የነበረው ጥንካሬያችንን የነጠቀን ማን ነው? ለመሆኑ እንዲህ አይነቱ ድንብርብር ጉዞስ የት ያደርሰን ይሆን? እየደረሰብን ከሚገኘው አስከፊ ውድቀት መማር የተሳነን ለምንድን ነው? በእርግጥ በዚህ ግራ መጋባት ውስጥ ሆነን ስለ ነገ አስፈሪው ጊዜ አብስተን ባናስብ ሰውነንና ምን ይደንቃል? ዘመናት የፈጀው ሕይወትና ኑሯችን ተፈጥሮን ተገዳድሯል። ዓለም በአውሎ ንፋስ ወጀብ ትገረፋለች። ገደብ ያለፈ ጎርፍ በየወቅቱ ከፍ ያለ ውድመት እያደረሰ ይገኛል። የተፈጥሮ ደን ጨፍጭፈን በረሃማነትን አስፋፍተናል። በተበከለ ጢስ ንጹህ ከባቢ አየር በክለናል። ወንዝና ጅረቶች ተበክለዋል። ንጹህ አየር መተንፈስ እየተሳነን ይገኛል። ምግቦቻችን ተፈጥሯዊ ጣዕማቸው ተበርዟል። ወቅቱን ያልጠበቀ ዝናብ የተትረፈረፈ ምርት እንዲኖረን አላደረገንም። ረሃብ፣ ድርቅና ችጋር በየወቅቱ የምንፈተንበት ከመሆን አልፎ የሁልጊዜም መጠሪያ ስማችን ለመሆን በቅቷል። በአንድ በኩል ከተፈጥሮ፣ በሌላ በኩል ደግሞ ከራሳችን ጋር ተቃርኖ ውስጥ ገብተናል። ቃላችን የሀገራዊ አንድነት ስብከት ነው። ተግባራችን ግን በልዩነት ተመራርጠን በሾተል የምንተራረድበት ለመሆን በቅቷል። እነሆ ሰው ሆነን ተፈጥረን ከሰዎች ጋር ተዋደን ለመኖር ሳይቻለን ቀረ። ልባችንን ለጥላቻና ቂም አሳልፈን ሰጠን። ፍቅራችን በማስመሰል መርዝ ተበከለ። መዋደድ የሚሉት ሰዋዊ ጸባይ ከኛ ርቋልና አቤቱ ስለ መጪው ጊዜ አብስተን ፈራን። ትዕግስት የለሽ እርምጃዎቻችን ከምንፈልግበት ሊያደርሱን አልቻሉም። ትዕግስት በማጣት ከሚደርሱብን ችግሮች መማርና በእርጋታ ማሰብ ልምዳችን አልሆነም። ትዕግስት የማጣት እንቅስቃሴ ሀገር አውድሟል። ትዕግስት የለሽ አላስፈላጊ ተግባር የማህበረሰብ ኑሮና ሕይወት አጨልሟል። ትዕግስት ማጣት በስህተት መንገድ ተጉዘን የበርካቶችን ሕይወት በግፍ እንድናጠፋ አድርጎናል። ትዕግስት ማጣት ያለ ምክንያት ተሰልፈን የግፈኞች ተባባሪ እንድንሆን አድርጎናል። ዓለም በትዕግስት እጦት የጦር አውድማ ለመሆን በቅታለች። ትዕግስት የለሽ ተግባራት ለበርካቶች በአየር ላይ ተንሳፎ መቅረት ምክንያት ሆኗል። ትዕግስት ማጣት ለዕድሜ ልክ ጸጸት አሳልፎ የሰጣቸው በርካቶች ናቸው። ትዕግስት ማጣት ፖለቲከኞችን ከማይወጡበት ማጥ ውስጥ እንዲዘፈቁ አድርጓቸዋል። ትዕግስት የለሽ ሕይወትና ኑሯችን እርጋታ ተላብሶ ሰላም የሰፈነበት ኑሮና ሕይወት የሚኖረን መቼ ይሆን? ደጋግመን በመለካት ሳይሆን በችኮላና በትዕግስት እጦት ለመቁረጥ መቸኮላችን ያተረፈልን ምንድን ነው? አቤቱ በእርጋታ የምንራመድበትን ልቦና ትቸረን ዘንድ ፍቃድህ ይሁን። እነሆ በትዕግስት ተራምደን ከጥፋት ይልቅ መልካም ነገር ማከናወን መለያችን ይሆን ዘንድ ተመኘን። ሀገራችን ኢትዮጵያ በየወቅቱና በየጊዜው በሌብነት፣ በጉቦና በሙስና ኩርኩም ትመታለች። ከትንሽ እስከ ትልቅ ጉዳይ ለማስፈጸም ጉቦ መስጠትና መቀበል የተለመደ ግብራችን ሆኗል። ዜጎች ሀገራቸውን ለማቅናት ወገባቸው እስከሚሰበር ይደክማሉ። ሙስና ደግሞ የሀገር ወገብ እየሰበረ ከሌሎች በታች ያደርገናል። በንግግርና በጽሁፍ ሌብነትንና ሙስናን እንጠየፋለን ሲባል ይሰማል። በተግባር ግን ሌቦችና ሙሰኞች ተገቢው እርምጃ ተወስዶባቸው አንገታቸውን እንዲደፉና እንዲጠየቁ ሲደረግ አይታይም። ኢትዮጵያውያን የሰው ሀቅ መቀማትና የሰው ድንበር መግፋት መገለጫችን አልነበረም። በሐሰት መመስከርና ክህደትም ነውር ሆኖ ይወገዝ ነበር። የሰው ሀቅ በግፍ መቀማትና መብላት እንደሚያጠፋ ቀድመን እየተማርን አድገናል። ከመቀበል ይልቅ መስጠት ቀዳሚ ስለመሆኑም እንዲሁ እናውቃለን። በእርግጥ ዛሬ ግን ከዚህ ርቀናልና ይህ እውነት የለም። ሰርቆና ቀምቶ ማደር የስነ ምግባር ጉድለት ሆኖ አያስጠይቅም። የሀገርና የሕዝብ ሀብት ዘርፎ ተመቻችቶ መኖር እንጂ ፍራቻና ሀፍረት በዙሪያቸው የማይዞር በርካቶች ናቸው። ለመሆኑ ሌብነትና ስርቆት ካላሳፈረ በቀጣዮቹ ወቅቶች በማህበራዊ ሕይወታችን ውስጥ ምን የሚያሳፍር ነገር ይኖር ይሆን? ኢትዮጵያውያን በዚህ አይነት ይሁን ብለን የምንቀጥል ከሆነ የገዘፉ ችግሮቻችን ሳያጠፉን እንደማይቀሩ መጠርጠር አያሻም። ሁላችንም ከየትኛውም ጊዜ በላይ ቆም ብለን ማሰብ ያለብን በዚህ ጊዜ ይመስላል። በየዕለቱ ማህበራዊና ፖለቲካዊ ችግሮች ሰደድ እሳት ሆነው እየለበለቡንም ይገኛል። በዚሁ የምንቀጥል ከሆነ ወይ ተያይዘን እንጠፋለን፣ ወይ ተያይዘን እናድጋለን። ምርጫው ደግሞ በእጃችን ነው። ዘመናት ተሻግረን ዛሬም በዚሁ እውነት ውስጥ ነንና ከግጭትና ከጦርነት ያተረፍነው ነገር የለም። ሁሉ ነገር አለን። ሆኖም ግን እንቅስቃሴያችን ሁሉ በሰላም እጦት ፍራቻ የታጀበ በመሆኑ ሰርተን ከመኖር ይልቅ እጃችንን ለተረጂነት መዘርጋት እጣችን ሆኗል። ዘመናት ተሻግረን እዚህ የደረስንባቸው ባህላዊና ሀገራዊ እሴቶቻችን እንደ ኋላ ቀርነት ተቆጥረው መዘንጋታቸው አሁን ለምንገኝበት ማህበራዊ ችግር ዳርገውናል። የትም ሲያደርሱን የማይታዩ የዘመናዊነት ፍንጣሪዎች ላይ መንጠልጠል ለውጥ እንደማያመጣ ካለንበት ሀገራዊ እውነት መረዳት ይቻላል። ሀገራዊ የስነ ምግባርና የመከባበር እንዲሁም ለሀገርና ለራስ ማንነት ቅድሚያ መስጠትን በትምህርቶቻችን ውስጥ ማካተትና ትውልዱን በተገቢው መንገድ ማነጽ ግዴታችን መሆኑን አምነን በመቀበል እንቅስቃሴውን ከዛሬ መጀመር አለብን። ምንም እንኳን ጊዜው ቢረፍድም ያለፍናቸው ጠማማ አስተሳሰቦችና ጸያፍ ድርጊቶች መልሰን ልንማርባቸው ከቻልን ለውጥ ማምጣት እንደማይሳንንም መረዳት ያሻል። ኢትዮጵያውያን የተጓዝንበትና ያለንበት ሁኔታ ምን ያህል ፈታኝ እንደሆነ ሳንረዳ አልቀርንም። የየዕለት ውሎ አዳራችን በአብዛኛው የሚያስደስት ነገር የለውም። ለመሆኑ እነዚህን እንደ ተራራ የገዘፉ ችግሮች ተሸክሞ ለመኖር መፍቀዳችን የትም ሊያደርሰን እንደማይችል መረዳት ያቃተን ለምንድን ነው? ሰው ከተፈጠረ በኋላ ለመጡ ግዑዝ ነገሮች ቅድሚያ ሰጥቶ ለሰው ልጆች ግን ትኩረት መንፈግ ሊዘወተር የቻለውስ እንዴት ይሆን? እንዲህ አይነቱ እንቅስቃሴና ተግባርስ ሀገርና ሕዝብን የሚያደርሰው የት ነው? ጊዜያዊ የሆነው የሰው ልጆች ሕይወት ግፍና የመከራ ኑሮ ሲፈራረቁበት ዝም ብሎ መመልከት ተገቢ አይደለም። ኢትዮጵያን ለመበታተን ያለ እረፍት የሚሰራባቸው የተንኮል ውጥኖች ለሁላችንም የማይበጁ መሆናቸውን በመረዳት ተባብሮ መቆም አማራጭ የሌለው ግዴታችን ነው። ሁላችንም በእርምጃችን ልክ ራሳችንን እንውቀስ። በስህተት ላይ ስህተት ለመደረብ ሳይሆን ከተመለከትናቸው ስህተቶች መማር ሰዋዊ ግብራችን ይሁን። ፈጣሪ ሀገራችንን ጠብቆ መልካም ነገር የምንሰማበት ጊዜ ያምጣልን። ውድ አድማጮች፣ ለዛሬ ያዘጋጀውላችሁ ይኸው ነበር። እንደተለመደው ከስንብቴ በፊት ግን እንዲህ ብዬ ላብቃ። እያንዳንዱ ቀበሮ የሚንከባከበው የራሱን ጭራ ነው። ወንድዬ ካሳ ነኝ።